አዝመራ መሰብሰቢያ ታጣ፣ ሀብት ማገጃ ታጣ፣ አለቁ። እድሮቻችን አለቁ በከባድ መሳሪያ።
የአሁኑ ብቻ ሳይሆን ለወደፊቱም ስደተኛ ነን፣ ሀገር የለንም። እርቦናል፣ ብርድ ነው፣ ዝናብ ነው፣ በሜዲያም ያለው ቀርቷል።
ሰሩ በተለያየ ሀገር ያላችሁ ወንድሞች እዚህ አካባቢ ላይ ያሉ ቤተሰቦችን ልትረሷቸው አይገባም። የቻላችሁትን ያክል ላኩላቸው። የመንግስት አካላትም አንድ ጊዜ ጀምሮ ወደዚህ እርዳታውን እስከሚጀምር ድረስ ማህበረሰብ ነው መድረስ ያለበትና ማህበረሰብ ልንደርስላቸው ይገባል። የኛ ወገኖች ናቸው፣ የኛ ቤተሰቦች ናቸው።
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያውኔ ነህ።
አዝመራ መሰብሰቢያ ታጣ፣ ሀብት ማገጃ ታጣ፣ አለቁ። እድሮቻችን አለቁ በከባድ መሳሪያ።
የአሁኑ ብቻ ሳይሆን ለወደፊቱም ስደተኛ ነን፣ ሀገር የለንም። እርቦናል፣ ብርድ ነው፣ ዝናብ ነው፣ በሜዲያም ያለው ቀርቷል። ልጆቻችን ተንገላቱ፣ ቀለጦች ልጆቻችን ተንገላቱብን።
ያለውን ይዞ የወጣ የለም። ምንጣፍ ይዞ የወጣ የለ፣ ልብስ ይዞ የወጣ የለ፣ የሚበላውን ይዞ የወጣ የለ። በእርግጥ ይህ አርሶ አደር እኔ ከራሴ ጀምሮ የለውም የሚለኝ የለም። በቤት ያለኝ ግን በየት ልሂድ፣ በየት ልግባ?
ህፃን እኔ አሁን 9 ቤተሰብ ነው ይዤ የወጣሁት፣ ግን ማለት ነው የምሰጠው አጣሁኝ። ምንድን ነው የምሰጣቸው? አሁን ሂጄ ወላሂ ከቤት ገብቼ የምሰጣቸው በጣም ቸግሮኝ ነው ከዚህ መጥመነመነው ማለት ነው።
እነዚህ ሸይጣኖች አላህ ይገላግለን። አላህ እነዚህ ሸይጣኖች ገለል ያርግልን። አላህ ያስወግድልን።
ሰፌድ የለኝ፣ የጎኛ መተኛ ያለኝ ጌጤዋ አይኔም በሽተኛ ሳልም ይዞ ልቤ እያበጠብኝ ነው ታመምኩት። መንግስት ታዲያ እንዲያው የእንጀራም ማውጫ ምንም ሰጠ ይዘንልኝ ብዬ ትንፋሽም አጥሮኛል እናቴ።
እንዴት ናችሁ? የሚበላ አለ?
የለም።
ምንድን ነው እዚህ ድጋፍ እየተደረገላችሁ ነው?
ኧረ እስከ ዛሬ አልተገደፈ ወለላዬ።
አሁን ወደ ሞቱት መለስ ብዬ ዝርዝር እገባለሁኝ። መምህር ዳኛው የሚባለው ቤተክርስቲያን ከሚጠብቅበት ተገሎ ጭራሽ ሳይቀበር በቃ እንዲያው ከእንግዲህ ንጉስ ከሆነው ቦታ ላይ በቃ አሞራና ጅብ ጎትቶት ነው የቀረው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምናላችሁ። በዛሬው ዕለት በውርጌሳ ከተማ በትምህርት ቤት ተጠለው የሚገኙ ወገኖች ጋር እንገኛለን። እዚህ ቦታ ላይ በተለይ ውርጌሳ በጦርነት ቀጠና ቅርብ ርቀት ላይ ያለች ከተማ እንደመሆኗ ብዙም እርዳታ እየገባለት የማይገኝ ማህበረሰብ ነው። አይደለም በመጠለያ ውስጥ ያሉት፣ በከተማ ውስጥ ያሉ ማህበረሰብ እርዳታ የሚሹ ናቸው። በዛሬው ዕለት በአሜሪካ ሲያትል የሚኖሩ የኸይር ፈላጊ ጀማዎችና በረካ ወሎ በጋራ በመሆን በሰሜን ወሎ ለተፈናቀሉ ወገኖች የድጋፍ ግብአት ወደዚህ ቦታ ላይ አንድ መኪናዎች ልከዋል። እንግዲህ ዝርዝሩን የምናየው ይሆናል። ይህንን ጉዳይ ደግሞ በዋናነት የሚያስተባብረው ወሎ መጅሊስ ይህንንም ጉዳይ እዚህ ድረስ እንዲመጣና የቦታ ጥናት የተለያዩ ጉዳዮችን ሲሰራ ቆይቷል። እዚህ ቦታ ላይ ያሉ ሁኔታዎችን በተመለከተ በርካታ ጉዳዮችን ከእናንተ ጋር ቆይታ የምናደርገው ይሆናል። እስከ ፍጻሜ አብራችሁ እንድትቆዩ በትህትና እጠይቃለሁ።
እኔ ያለው ወገን አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም።
ቤት የለ፣ ንብረት የለ፣ ገንዘብ የለ፣ አልቀናል። መቀመጫ አጥተን አሁን መጥተን እሪ እያልን እየተጠጋን ነው። አሁንም እንደተፋጠጡ እንደተጃገኑ ናቸው። መቀመጫ ገና ደግመው ይመቱናል ብለን ነው ሸሽተን የመጣ ነው። አዝመራ መሰብሰቢያ ታጣ፣ ሀብት ማገጃ ታጣ፣ አለቁ። እድሮቻችን አለቁ በከባድ መሳሪያ። እንዲህ ሁነን ነው ተጨናንቀን ተጨንቀን ሰው ወዲያ ያለበት ብለን ትንሽ አሁን ወዲህ አፈግፍገን የተጠጋ ነው።
አሁንም ገበሬው ከስቦ ምን ምን ነገር የለውም፣ ራቁቱን ነው። አሁንም ሰዲቱ አሁን መቼም አልሐምዱሊላህ አሁን ይኸው መቼም ሙጫ ሙጫ አገኘን እንሰበባን እንጂ ጭራሹን አዝመራ የለን፣ ቤት የለን፣ ልብስ የለን፣ ጉርስ የለንም። የምንቀይረው ልብስ የለን። ልብሳችን ነው የሚኸው። ልብስ ማውጫም አላገኘንም።
ምን ምኝታ የለነ፣ ምን የለነ።
ነገር የለ። ሀገራችንን ለቀን በአንድ እግር ባዶ ሆነን ነው የመጣ ነው።
እናቱም አባቱም እህቱም ወንድሙም በሀገራችን አልተቀበርንም። በለፋንበትም እህል የለን፣ አረም አልታረመ፣ አሁን ያገኘ ነው የለን። ሶስት ቤት ተነ ሰርቪሱ ጥየው ያንንም ሰባብሮታል ጁንታ። ምንም መግቢያም የለን። ደግሞ ጎዳ ላይ አባርቶብኛ ሁላ ጀቱም ተኩሱም። ነገ ቅዳሜ 4 ሳምንት የወዲህ ቡና ጠርጌ ብገባ ይህ መገባቱን አላውቅም። አራት ነፍሱኛ ቡና ብርድ ላይ ነው የወደኩት እና ስለዚህ መግቢያ የለን፣ በሜዲያ እህል የለን። የአሁኑ ብቻ ሳይሆን ለወደፊቱም ስደተኛ ነን፣ ሀገር የለንም። እርቦናል፣ ብርድ ነው፣ ዝናብ ነው። በሜዲያም ያለው ቀርቷል። ልጆቻችን ተንገላቱ፣ ቀለጦች ልጆቻችን ተንገላቱብን፣ መግቢያም የለንም። ፈራርሷል።
መጠለያ ቤት አሁን ቁጥር 15 ነን። ጦር አዛ ዘንዲያ ላይ ያለቀው ህዝብ አልተቀበረም፣ አሞራ ነው የበላው። መቼም የተሰራው ስራ እንዲህ አይደለም። ግን አሁን 2 ወራችን እኛ አወጣን። አሁን ደግሞ ሰሞኑን መጠለያ ግቡ አሉን። አሁን ይሄ ሁላ ሰው ጦሙን ነው ዝም ብሎ ነው የሚያድረው። ልብስ እንኳን ሊያዝም ሲወጣ ባዶውን ነው የወጣው። ነፍሱን ዝም ብሎ እየሮጠ ዝም ብሎ ሩሁን ይዞ ነው የወጣው እንጂ ምንም ምንም የሚያገኘው ነገር የለም። አሁን ይህ መጠለያ አራተኛ ቀናችን የምንበላ የለን የምንላ የለን፣ ዝም ብለን ነው ያለ ነው። ጦማችንን ነው የምናድረው።
ስደት ከጀመርነ እንግዲህ ያው ሶስተኛ ወር እያስቆጠርን ያለ ነው። ስንወጣ ግን ምንም ነገር አንዲት ነገር ውሎ ውሃ መጠጫ ኩባያ የለነ፣ የምንተኛበት ሰሌን የለነ፣ ምንም ነገር የለንም። አሁን ከዛ ተራቁተን ወደዚህ ስንመጣ ግን አሁን ለጊዜው ግን ያለ ነው በየበረንዳውም ተኝተን ምንም ብለን በቃ ቢንቢም ሆነ ማንኛውን ነገር እየበላን ነው ያለ። ምንም የያዝነው ነገር የለም። አይደለም ለአሁኑ ቀርቶ አይደለም ለቀጣይም ላለው መግቢያ የለንም፣ ቤት የለንም፣ አዝመራ የለንም። አሁን ትንሽ ትንሽ በሜዳ ለምትታየውም አዝመራ አሁን መግቢያ የለንም፣ ምንም ነገር የለንም። ስለዚህ እኛ ከአሁኑ ጀምሮ እኛ ያው ዝሮ ዝሮ 10 ቤተሰብ 8 ቤተሰብ ሁነን ተቀምጠናል። ስለዚህ ለቀጣውስ እንዴት ብለን ነው የምንኖረው? ስለዚህ ይህንን መንግስት በትኩረት እንዲያየን ሩሩ እናቀርባል ወደ እናንተ።
እሺ፣ በመጀመሪያ እኔ ለመናገር የምፈልገው በጎ አድራጎቶችን በጣም አመሰግናለሁ። ይህን ሁላ ህፃን ይህን ሁላ እህትና ወንድም ከቂጣ ትንሽ መቼም ከጊዜ ወደ ጊዜ ወደ መንግስት እንዲደርስ ስላደረጉት እኔ በጣም አድርጌ አመሰግናለሁ በጎ አድራጎቶችን። አሁንም ቢሆን ግን የደረሰብን እኔ የመጣሁት አሁን ቁጥር 15 መሀል አምባ ነኝ። ብዙ ነገር አልፎብናል። መጀመሪያ የዱር እንስሳት አርደው በልተዋቸዋል። በሬን እያረዱ ጭኑን እየነቀሉ በልተዋል። ከዛ በተረፈ ያለ ነገር አሁን የዱር እሸት እንኳ ያረሰው ገበሬም በሬ ሳይቀምስ ጥሬውን እየጋጡ ጨርሰውታል። ማብሰል እንኳ አልተበሰለም ጥሬውን። እና ይሄ ሁሉ ነገር አሁን በየጫካው የወረዱ እናቶቻችንና አካባቢዎቻችን ሞተው የሚቀብራቸው አጥቶ እስካሁን ድረስ በየቤቱ ሸተው የሚገኙ ሰዎች አሉ። ግን ይሄ ሁሉ ወጣት ወጥቶ ወርዶ ሀይ ደርሷል። አሁን በበጎ አድራጎቶች ሩሃችን ከርሟል። አሁን መንግስት ደግሞ ፈጥኖ ያለበትን ችሎታ ወደ ህዝብ ወርዶ ትንሽ መቼም እገዛ አድርጎ ነገሩም እንዲበርድ አድርጎ ከሀገሩ እንዲገባ ቢያደርገው ሀሪፍ ነገር ነው። ግን የደረሰው ጫና የቤት እቃ፣ ለአልባሳት ምንም ነገር አሁን ቢንቢ የበላቸው ህፃኖቹ አሁን እዚህ ውስጥ ራሱ አሁን ብዙዎች ቀርተዋል። ዝም ብሎ አሁን መድኃኒት የለ፣ ሕክምና የለ። እስካሁን ድረስ የተደረገው አድራጎት መቼም ተነግሮም በታሪክም ምድር በተሰራ ታሪክ ተዘርግቶ አይታወቅም። እና አሁንም ቢሆን ገና በረሃብ በህመም የተቀመጠ ህዝብ ነው። ይሄ ህዝብ አሁን ምንም ያገኘው ነገር የለም። ምንም ያገኘው ነገር የለም። ምትኛ የለም፣ መብለያ የለም፣ የሚበላ የለም፣ የሚለበስ የለም። አሁን ተንጠላጥሎ የተቀመጠውን መንግስት ደርሶለት ከበጎ አድራጎች እገዛ አድርጎ ወደፊት ደግሞ ያለውን ነገር ተባብሮ እንዲሰራልን እንጠይቃል። አሁንም ቢሆን አገራችን ወድሟል። ቀጣይም ወደፊት ቀርቶ አይደለም ወደዛኛውም አመት አስግቶናል። አሁን ተወረው እስከ ህፃኖቻቸው ገብተው መሬቱን ድረስ አሁን አፈሩን መብላት ነው የቸገራቸው እንጂ እነሱ አሁን ሌላ ነገር የለም። አፈሩን መቃም የቸገራቸው በስኳር አድርገው አፈሩን ነው የሚቅሙ አሁን ያለው። መሬቱም አሁን ያለው አዝመራ ቀርቷል። እህልም የለን ንብረትም የለን። መተን እዚህ ጋር ወርቀናል። አሁንም መንግስት አፈጥኖ ይድረስልን። እኔ በጎ አድራጎቶችን በጣም አመሰግናለሁ። ይሄ ሁላ ህፃን ይሄ ሁላ ባልቴት ቀምሶ አሁን ያለው እስካሁን ድረስ ቂጣም ጋገረ ምንም አላሁን ቀምሶ ህይወቱን አሸጋግሮ ያለው አሁን ደህና ሰው መስሎ የሚሯሯጠው በእነሱ ላይ ነው። መንግስት አሁንም ፈጥኖ ይድረስልን። ጨርሻለሁ።
ከመሀል አምባ ነው የመጣ ነው። መሀል አምባ ከ2 ወር እስከ 3 ወር እያስቆጠርን ነው። አሁን ወንድሞቻችን እየታረዱ፣ በሮቻችን እየታረዱ፣ አዝመራችን እየተበላ ብዙ ውጣ ውረድ እየወረደብን በላይታችን ላይ ካንክ እየወረደብን የካንክ መሳሪያ የማናውቀው መሳሪያ በላይታችን ላይ እየረገፈ አሁን ደርሰናል። በየጎረቤት ሀገሮች እየለመን ጨርቅ፣ ልብስ እየተረጠብን ነው። ልብስ እየተረጠብን ነው ካሁን የደረስ ነው እና እስከዚህ ድረስ መንግስት እንኳን ከዚህ ከሩሃችን ደርሶ ደግሞ ለመጠየቅ አበቃን። አልሐምዱሊላህ ረቢል ዓለሚን ለዚህ እንኳን አበቃን ብለን እያመሰገን ነው። ለወደፊቱ ደግሞ ሕክምናንና ልብሳችንን ጉርሳችንን ወደ መንግስት ይወጣልን ስንል በይህ እና እንትንና
ማነው ስምዎት?
በላይ ነው የተሰማ።
በላይ ነው። ከየት ነው የመጡት ማማ?
ቁጥር 14።
ሊብሶ። እንዴት ናችሁ አሁን? እንዴት ናችሁ? የሚበላ አለ?
የለም።
ምንድን ነው እዚህ ድጋፍ እየተደረገላችሁ ነው?
ኧረ እስከ ዛሬ አልተገደፈም። ወላላዬ አልበላሁም። ገና አሁን እንትን ልል ነው። እየይ ከቤት ያለነውን እያበሉኝ ነው።
አሁን ማረፊያስ አግኝተዋል?
አዎ።
የት ነው ያረፉት?
አለኝ።
እዚህ ትምህርት ቤት
እንትኑ በወዲያ አለ አለኝ አለ አለኝ አሉ።
አሁን ምንድን ነው የሚፈልጉት? ምን ይምጣለሁት? ምንድን ነው የሚፈልጉት?
እናንተ እንዳላገጁኝ እንጂ ምን አውቃለሁ። እናንተ እንደለየታችሁ።
ያው እኛ ተሳደትን ከነሐሴ 1 ቀን ጀምሮ አሁን ድረስ ያው በስደት ላይ ያለ ነው። ወደ ደጋ እንሄዳል፣ ወደ ቆላ እንመለሳል። እንደገና ቤተሰቦቻችን በከባድ መሳሪያ እየተመቱ ያው በመንገድ ላይ ቀባሪም የላቸው ዝም ብለን በየመንደሩ እዚህ ከሌላው ክልል መተን በአርማክላ ማታ ማታ በጆክ እየለመን በቃ በሱ ነው ምን እስካሁን ድረስ የምንጠቀመው። አሁንም መንግስት ካለን የሚረዳን ከሆነ ማሾ የሚባልም ረግፏል፣ ብርቅ የሚባልም ረግፏል። አተር ምናምን የለፋንበት ሁሉ አሁን የደረሰው ላውርማ ገብቷል። ምንም ሀገራችን መግቢያ የለንም። ብንገባም ተባራሪ እየመታ ብዙ ህብረተሰባችን በሜዲያ ላይ ዝም ብሎ ፈሶ ተቀምጧል። አሁንም መግቢያ በሀገራችን የለንም። አሁን መንግስት የሚከታተለን ከሆነ ልብስም ያው ልብሳክን የምታውን ነው፣ ምንጣፍ የለን፣ ቢምቢ የሚባል እየጋጠን ዝም ብለን በየሳሩ ነው የምናድረው። ምንም ኑሮ የለንም። መንግስት ምናልባት ሩሃችንን የሚዘልቅ ከሆነ ባላቅም ቢተባበረን ትንል ያው እናመለክታል።
እኛ የምንኖረው በቁጥር 15 ቀበሌ ነው። ይህ ግን እግዚአብሔር ከተጣላን እግዚአብሔር ተጣልቶን ነው ወይም አላህ ተጣልቶን ነው። ችግሩን ካመጣብን አመቱ ነው። አምና ቋግሜ አካባቢ ላይ ዝናቡ አቆመ። ከዛ ጀምሮ የገባው አዝመራ ያረባ ነው። ያም ሆኖ እንዲያለ ቀጥሎ በጋ ቀጠለን። አሁን ደግሞ ማዚያ ላይ ትንሽ ዝናብ ዘንባልን። ያችን የዘራም ዘራ ያልዘራም እንትን ሲል ክረምት ላይ ያለውን ሰብል በአግባቡ ዘርተን እንደጨረስን ማንም ሰው ሰብሉን የዘራውን ዙሮ ሳያይ ያለውም የሌለውም ሐምሌ ወር መንገድ ገባ በቀተ ያለው ህብረተሰቡ በችግር ላይ ነው። አሁን ያለው በእጥፍ በእጥፍ ምን ያህል በሚሊዮን በሺ ቀርቶ በሚሊዮን አይቆጠርም። የኛ ህዝብ ስፋቱ ቁጥር 15 ሰው በመንከራተት ይኸው አቤቱታ የሚቀበለን የለ፣ በመንከራተት አለን። ስለዚህ እህቶቻችን ወንድሞቻችን ያለ አግባብ እየተደፈረ ለብዙ ችግር ተጋልጠን በቀበሌ ላይ እንገኛል። ስንገኝም ግን በይሄ ነው ብሎ በአግባቡ ሀሳባችን የተቀበለና የተረዳን የለም። መንግስት በእርግጥ እናንተ የምታስተላልፉልና ያለውን ችግር የምታካፍሉልን ከሆነ ይህን ያህል ህዝብ በየቦታው ተራቅቶና በየመንገዱ ተንከራቶ በየስባልቱ እንዲሁ በየትምህርት ቤቱ በመጠለያ ይገኛል ህብረተሰቡ። ይሄን ግን በባለቤትነት ቆም ብሎ መንግስት የሚያይን ከሆነ ይሄን በተቀረ አለበለዚያ በአንድ ቀን በአየር የሚጨርሰን ደስተኛ ነን። እንዲህ ሆነን ከምንንከራተት መንግስት ያይን ከሆነ ይሄን አያይን ከሆነ እቤታችን እንኳን ናዝሪት መቼም ከእርሻ ጫፍ ያልቆመ ሰው የለም። ይሁን እንጂ ግን ልብሱን የቀየረ የለ፣ የዕለት ስንቅ ያመጣ የለ። በየሪጋው ብስኩት እንኳን ለመለመን ይሄ ቀበሌው ህብረተሰብ ወጥቷል። በዚህ አካባቢ የለም፣ ለምኖ የሚበላው እንኳን የለም በሰዓቱ። ስለዚህ እንዴት አኗኗሩ ቸግሮ አሁን ይንከራተታል፣ ወዲህ ይንከራተታል፣ ወዲህ ይንከራተታል። በየሰዓቱ ተመዝገቡ ነው፣ በየሰዓቱ ተመዝገቡ ነው። ተመዝግቦ የሚያገኘው ውጤት የለ። ህዝቡ በመንከራተት ላይ ነው፣ የምታዩት ነው። በዛም ብከዱ ያው ነው፣ እዛ ስኩልም ብከዱ ያው ነው፣ እዛም ብከዱ ያው ነው፣ በየመስጊዱም ብከዱ ያው ነው፣ በየቤተ ክርስቲያኑ ብከዱ ያው ነው። ህዝቡ በመንከራተት እንጂ በሌላ ነገር የለም። ያለውን ይዞ የወጣ የለም። ምንጣፍ ይዞ የወጣ የለ፣ ልብስ ይዞ የወጣ የለ፣ የሚበላውን ይዞ የወጣ የለ። በእርግጥ ይህ አርሶ አደር እኔ ከራሴ ጀምሮ የለውም የሚለኝ የለም። በቤት ያለኝ ግን በየት ልሂድ፣ በየት ልግባ? ጥንቅሹን፣ በርማሽላውን፣ እሸቱን፣ ቃሪያውን፣ እራቻውን በቀበሌ ያለ ሰው ወደ ራሻ እየተጎነበስ ነው። ብርቂያችን ማሿችን አሁን በሜዳ ቀረ። ወደ በወይ ክዴን ነው የምናገኘው። ታክተን ይህ ቦታ ላይ እየተንከራተትን እንገኛለን።
የሽጋሬ ስነሳ የጎኔ ትል ያላነሳሁ የእንጀራ ማውጫ ላነሳሁ የመጡብን ጊዜና ለቅቄ ቤቴን እንዲያው ሳልዘጋሁ ዝም ብዬ ነው የመጣሁት። እኔም በሽተኛ ነኝ። ይህንኑ ችግሬን እዚህ መጥቷል ያሉ ጊዜ ይችን ቁራሽ ፍለጋ መጥቻለሁ።
ከየት ነው እርሶ
የወሰዱትን እየወሰዱ ያፈሰሱትን እያፈሰሱ የረጩትን እየረጩ ሰውን እያሳደዱ በቃ አሁን ወንድሞቻችንና እህቶቻችን በራብ ላይ ይገኛሉ። የሞቱትን ወንድሞቻችን የመቅበሪያና የማልቀሻ ሰዓት ያጣንበት ጊዜ ነው። አሁን ወደ ሞቱት መለስ ብዬ ዝርዝር እገባለሁኝ። አንደኛ አሊ መኮንን የተባለው ከቤቱ ተነስቶ ጎራርባ በመሻገር ተሰድቶ ልጁም ሚስቱም ጋር ሙቶ ሳይቀበር አሞራ በልቶትና ጅብ በልቶት የቀረ። ሁለተኛ ሉባባ አባተ በሐኪም ቤት ትገኛለች። አሁን አትሙት ትዳን አልታወቀም። ሶስተኛ የብርሃን እጅጉ ልጅ ካልተጠበቀ ሰዓት ተቀስፎ የሞተ። አራተኛ የአዲሱ አራጋው ልጅ ካልተላሰበችው ቦታ ላይ ያው በመሳሪያ ተመታ የሞተች። አምስተኛ ይማም ንጋቱ ከቤቱ ተጎትቶ ቤቴ ነው ብሎ ከተቀመጠበት ተዝናንቶ ከቤቱ ተጎትቶ ወጥቶ አድራሻው ያልታወቀ፣ ጭራሹን አድራሻ ያልታወቀ ማለት ነው። ከወጣ አልተገኘም። የፈንታው ምረቱ ልጅ ተጎትቶ ሄዶ ምን እንዳደረጉት ይግደሉት ይቅበሩት አልታወቀም አድራሻው። ይህ ሁሉ ህዝብ ያውቃል ማለት ነው። ከዛ በመቀጠል እንደገና ወርቁ ሲሳይ ከገዛ ቤቱ ቤቴ ነው ብሎ ከተቀመጠበት ከገዛ ቤቱ በመመታት ለመቅበር እንኳ ጊዜ ባለማግኘት ወገንን በማባረር በቃ ካልሆነ ቦታ ላይ ወርቆ ይገኛል። እንደገና ያረጋል ተበጀ የሚባለው እስከ ወንድሙ በትናንትናው ጀንበር ማለት ነው። ያረጋል የሚባለው ሙቶ ያው በትናንትናው ተቀብሯል። ይመር ተበጀ የሚባለው እንደገና ደሴ ሐኪም ቤት ሄዶ አሁን ይሙት ዲያን አልታወቀም። እንደገና ሁሴን ይማም የሚባለው እንደ ፍየል እስከ ሚስቱ የታረደ ነው። ይሄን ይሄ ሁሉ ያውቃል። ከገዛ ቤቱ ቤቴ ነው ብሎ ከተኛበት እንደ ፍየል ታርዶ ነው የተገኘው። እንደገና አህመድ መሐመድ የሚባለው በቃ ከቀይ ወደጁ ላይ ሙቶ ነው የተገኘው። ማንም መቅበር አልቻለም። መምህር ዳኛው የሚባለው ቤተክርስቲያን ከሚጠብቅበት ተገሎ ጭራሽ ሳይቀበር በቃ እንዲያው ከእንግዲህ ንጉስ ከሆነው ቦታ ላይ በቃ አሞራና ጅብ ጎትቶት ነው የቀረው። እንደገና ከድር ሰይድ ይሄም እንደዛው ነው። ይማም አሚና ሁሴን፣ ሀዋ ተሾመ፣ እነዚህ ሀዋ ተሾመ ልጅ እንዳዘለች ነው በቃ መንገድ ላይ የቀረችው ልጇን እንኳን በአግባቡ እንትን ሳትል ማለት ነው። ይሄን ያህል ህዝብ የባከነበት ነው በእኛ በቁጥር 15 ውስጥ ማለት ነው። ከዛ በመቀጠል የምንበላው የምንጠጣው ይዘን ሳንወጣ ማንኛውም ማህበረሰብ ይዞ ሳይወጣ አግድሞ እያየ የገዛ ንብረቱና የገዛ ቤቱ ርቆት ተሳዶ ያለ ህዝብ ነው። ይሄን እንግዲህ ያው ከዚህ በላይ እኔ አስቀምጠው ነገር የለኝም። ግን የሚያዝንም ሆነ የሚያስብ አካል ካለ ለይህ ሁሉ ህዝብ ከዚህም ያልተገኛለ አሁን ተሳዶ የትም ቦታ የገባ ለዚህ ሁሉ ህዝብ የሚያዝን ካለ ፈጠን ብሎ ከወዲሁ ቢደርስለት አስፈላጊ ነው ብዬ አስቀምጣለሁ። እድል ለተሰጠኝ አመሰግናለሁኝ።
ክቡራን ተመልካቾች ያው እዚህ ቦታ ላይ ውርጌሳ ነው የምንገኘው። የወሎ ህዝብ በባህሪው አንድ ባህሪ ያለበት በደሉን ህመሙን መናገር እንኳን አልቻለም። እዚህ ቦታ ላይ ያልተሰራ ወንጀል የለም። እዚህ ቦታ ላይ ያልተፈጸመ ጉድ የለም። ይህንን ነገር ግን በአንደበታቸው የመናገር አቅሙ የላቸውም። ምክንያቱም ይህ ህዝብ ሰጪ እንጂ ድጋፍ የሚጠይቅ ህዝብ አልነበረም። ወተት ውሃ ስትጠይቅ ወተት የሚሰጥ ህዝብ ነው ዛሬ ቂጣ እየጠየቀ ያለው። እንደዛ አይነት ህዝብ ነው። አሁንም ይህንን ህዝብ ይህንን ማህበረሰብ በየተለያዩ ቦታዎች ሄደን አይተናል። በተለያዩ ቦታዎችም ያሉ ሁኔታዎችን እያየን ነው። እዚህም በውርጌሳ የሚኖሩ በየመጠለያ ብዙ መጠለያ እዛ አንዱ ላይ ነው እኛ የተገኘ ነው። የሌላውም ከዚህ የባሰ ችግር ውስጥ ነው ያለው።
በየቤተ ክርስቲያኑም በየመስጊዱም ተጠልለዋል። አይደለም በመጠለያ ውስጥ ያሉት፣ በከተማ ውስጥ የሚኖሩ ሰዎች በችግር ውስጥ ያሉበት ወቅት ስለሆነ እባካችሁ ይህንን የምትሰሙ፣ የምታዩ፣ የምትመለከቱ አካላት፣ የመንግስት አካላትም ሆኑ የበጎ አድራጎት ረድኤት ድርጅቶች እባካችሁ እነዚህን ሰዎች ጎብኟቸው፣ እነዚህን ሰዎች ተመልከቷቸው የሚል መልእክት ነው የማስተላልፈው።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله على نبينا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ኢንሻአላህ ዛሬ የምንገኘው በሰሜን ወሎ በውርጌሳ፣ በሀብሩ ወረዳ ውርጌሳ ትምህርት ቤት ነው የምንገኘው፣ አንድ ትምህርት ቤት ላይ። እዚህ የተገኘንበትም ደግሞ ትልቁ ጉዳይ ወገኖቻችን፣ ቤተሰቦቻችን፣ እናቶቻችን፣ አባቶቻችን በዚህ በትግራይ ወራሪ ኃይል በደረሰው ስቃይ፣ በደረሰው ጉዳት ከመሃል አምባ፣ ከመርሳ እንደዚሁም ከዚህ ዙሪያ ላይ ያሉ ወገኖቻችን ከችግራቸው ብዛት አካባቢያቸውን ለቀው፣ ቤታቸውን ለቀው፣ ቤታቸውን ንብረታቸውን አጥተው፣ ሁሉን ነገር ጠፍቶባቸው ቤታቸው እየተከፈተ የወሰዱትን ወስደው የቀረውን የተለያየ ችግር ደርሶባቸው እዚህ ትምህርት ቤት ላይ ይገኛሉ። እነዚህ ወገኖቻችን አሉ ስንባል እዚህ አንድ ቀን እንኳ በልተው ቢያድሩ፣ አንድ ቀን እንኳ የሚበሉት ምግብ ቢያገኙ፣ ምናልባት በዚህ ምክንያት አላህ ሱብሓነሁ ወተዓላ የሆነ ደረጃ ሊሰጠን ይችላል በሚል እዚህ ቦታ መጥተናል። እኛም የሰጡንን ወንድሞቻችን በተለይ በአሜሪካ በሲያትል የሚገኙ ጀማዓዎች፣ እንደዚሁም በረካ ወሎ በአሜሪካ ውስጥ የሚገኙ ጀምዕያዎች ትልቅ እንቅስቃሴ አድርገው እንግዲህ አሁን ሶስተኛ ዙር እየሰጠን ያለ ነው እዚህ ቦታ ላይ። እዚህ አንደኛ ነው። ከዚህ በፊት ትናንትና ሁለት ቦታዎች ሰጥተናል። ዛሬ እናንተ ጋር መጥተናል። ዛሬ ስንመጣ እናንተ ጋር ይጠቅማቸዋል፣ የሆነ ነገር ያደርግላቸዋል ብለን አይደለም። ምናልባት ለአንድ ቀን እንኳ በልታችሁ ብታድሩ የነገን አላህ አለላችሁ። ራዚቁ የሆነው ጌታችን አምላክ አላህ አይረሳችሁም። በየትኛውም ቦታ ብትወድቁ ሊያነሳን የሚችለው ጌታችን ነው። ጌታ ያነሳቸዋል ብለን ስለምናስብ ስበብ እናድርስ ብለን የመጣ ነው። እንግዲህ ኢንሻአላህ ይቀጥላል። በተለይ ይህን እየተመለከታችሁ ያላችሁ አለል ኸይሮች፣ ኸይር የምትሰሩ፣ መልካም የምትሰሩ፣ በተለያየ ሀገር ያላችሁ ወንድሞች እዚህ አካባቢ ላይ ያሉ ቤተሰቦችን ልትረሷቸው አይገባም። የቻላችሁትን ያክል ላኩላቸው። የመንግስት አካላትም አንድ ጊዜ ጀምሮ ወደዚህ እርዳታውን እስከሚጀምር ድረስ ማህበረሰብ ነው መድረስ ያለበትና ማህበረሰብ ልንደርስላቸው ይገባል። የኛ ወገኖች ናቸው፣ የኛ ቤተሰቦች ናቸው። ወሎዬዎች በየቦታው እየተሰቃዩ እየተንገላቱ ነው የሚገኙት። የወሎን መታደግ ዛሬ ነው ያለብን። በተለይ አሜሪካ ላይ ብዙ ጀምዕያዎች አላችሁ፣ ብዙ አቅም ያላችሁ ወንድሞች አላችሁ። ዛሬ ላይ ወንድሞቻችሁን በመርዳት፣ ዛሬ የወሎን ህዝብ በመርዳት አንድ ነገር በማድረግ ልታሻግሩት ይገባል። ለአኺራችሁ ደግሞ ስንቅ ማስቀመጥ አለባችሁ። ነገ አላህ ዘንድ የምታገኙት አጅር ዛሬ ላይ ነው መላክ ያለባችሁ ብለን ጥሪ ነው የምናቀርበው። ኢንሻአላህ የወሎ መጅሊስ ከነዚህ ወንድሞች ከነዚህ ጀምዕያዎች ጋር ተባብሮ ይህንን እርዳታ ዛሬ ይዞ መጥቷል። እንግዲህ ኢንሻአላህ እንቀጥላለን ብለን በአላህ ፍቃድ ቃል እንገባለን። በቀጣይ በአጭር ጊዜ አላህ እነዚህ ወራሪ ኃይሎች ጁንታዎች አገራቸው አስገብቷቸው ወይም ድምጥማጣቸውን አጥፍቶልን አገራችን ገብተን ሁላችንም ወደ እርሻችን የምንገባበት፣ ብዙ የሞተበት አለ፣ ቤተሰቦቹን ያጣለ፣ ከብቱ የተነዳበት አለ፣ የወደመበት አለ። ይሄ ቆላማ አካባቢ ደግሞ አምና በአንበጣ የተጎዳ ህዝብ ነው። ዘንድሮ አዝመራውን እንዳይዘምር ይሄ ጦርነት መጣበት። 2 ዓመት 3 ዓመት በችግር ማሳለፍ በጣም ከባድ ነው። ልጆቻቸው ትምህርት መማር አይችሉም። ዛሬ ትምህርት የለም። ዛሬ የምናስበው ስለ ትምህርት ነበር። ዛሬ ግን ምን እንብላ ምን እንጠጣ እየተባለ እየታሰበ ያለበት ነውና ወገኖች ኢንሻአላህ ጥሪውን ተቀብላችሁ ለነዚህ ወንድሞቻችን ልትደርሱላቸው ይገባል። ከወሎ መጅሊስ ሼክ ሰዒድ መጥተዋል። ሼክ ሰዒድ ትንሽ ለነዛም ወንድሞች ዱዓ ያደርጉልናል፣ ለእናንተም መልእክታቸውን ያስተላልፋሉ ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። እዚህ ላሉት እናቶች፣ አባቶች እንዲሁም እህቶችና ወንድሞች አላህ ጽናቱን ይስጣቸው ነው የምለው። አላህ ያሶብራችሁ። አላህ ስብሓነሁ ወተዓላ እንግዲህ በረሕመቱ በረሕመት አይኑ አላህ ያያችሁ ነው የምለው ኢንሻአላህ። ይህን ችግር ኢንሻአላህ አላህ ስብሓነሁ ወተዓላ ያነሳዋል። ይሄ ለኛ መፈተኛ ነው። ወደ አላህ ልንመለስ፣ ወደ አላህ ስብሓነሁ ወተዓላ እንድንጠይቀው፣ እሱ እንድንማጸነው ለማድረግ ነው።
ለእናንተ የተደረገላችሁ አድራጎት እስካሁን በጣም ደካማ እንደሆነ እስካሁንም የሰማናቸው ነገሮች አሉ። አብዛኛው እንደውም ከሌላም ቦታ ላይ እርዳታ ይመጣሉ፣ ግን በአግባቡ እንደማይደርሷችሁ እርዳታ እያገኛችሁ እንዳላደለ ነው። እስካሁንም የሰማን ልጆች በቢምቢ በተለያዩ ነገሮች እየተቸገሩ እንደሆነ ሰምተናል። አላህ ይርዳችሁ እላለሁኝ። ሌላው ይህን የምትመለከቱ ወንድሞች በአሜሪካ በሲያትል ኸይር ፈላጊ የሆናችሁ ወንድሞች እንዲሁም በተለያዩ ቦታዎች ላይ ያላችሁ ሳዑድም ልትኖሩ ትችላላችሁ፣ የተለያዩ ሀገሮች ልትኖሩ ትችላላችሁና ይህንን ችግር አይታችሁ ተመልክታችሁ ሆዳችሁ ራርቶ ማለት ነው ልትደርሱላቸው ለነዚህ ወገኖች ልትደርሱላቸው ይገባል እላለሁ። ማን ነው يقول النبي صلى الله عليه وسلم ارحموا من في الأرض يرحمكم من في السماء፣ ምድር ላይ ላሉ ፍጡራኖች እዘኑ ከሰማይ በላይ ያለው ጌታ አላህ ያዝንላችኋል ብለው ነብይ صلى الله عليه وسلم ተናግረዋል። መተዛዘን ሊኖር ይገባል ማለት ነው። ሰው በመሆኑ የሰው ልጅ ሊታዘንለት ይገባል፣ ሰው በመሆኑ ማለት ነው። ስለዚህ ብዙዎች እንደተናገሩት በየመንገዱ ሰው ሙቶ የቀረበት፣ የታረደበት፣ ንብረቱ የተዘረፈበት፣ የተቃጠለበት አለ። ይህ የአሁኑም ጉርስ ብቻ ሳይሆን ወደፊት ራሱ መቋቋሚያ የላቸውም፣ በሰው እጅ ላይ ወድቀዋል ማለት ነው። ስለዚህ ወንድሞች ልንደርስላቸው ይገባል። ይህንን ነገር ሁላችሁም አስባችሁበት ከተለያዩ ቦታ ገብታችሁ በተለያዩ ጉራንጉር ቦታ ላይ ገብታችሁ እነዚህን ወገኖች ልትረዷቸው ይገባል። መን ላ የርሐም ላ ዩርሐም፣ ያላዘነ አይታዘንለትምና ማለት ነው። ስለዚህ እኛ ለሰዎች እጃችንን እንዘርጋ፣ ለሰዎች እንዘርጋ፣ አላህ Subhanahu Wa Ta'ala እጁን እንዲዘረጋልን ማለት ነው። እንተዛዘን፣ ረሕማ ይኖረን በመካከል። ስለዚህ ጀዛኩም አላሁ ኸይረል ጀዛ። ይህንን ያደረጋችሁ የአሜሪካ ሲያትል እና ወሎ በረካ ኸይር ፈላጊዎች አላህ ይህንን ስራችሁን ማለት ነው في ميزان حسناتكم አላህ ያደርግላችሁ፣ አጅራችሁን ከፍ ያደርግላችሁ። ይህ ግን በቂ ነው ማለት አይደለም፣ ያንሳል። ወደፊት በሰፊው የተለያዩ ኸይር ነገሮችን ልታደርጉ ይገባል። በሚበሉ ነገሮች አልባሳቶችንም በተለያዩ ልትረዷቸው ይገባል እላለሁኝ። ወጀዛኩም አላሁ ኸይር ጀዛ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጀዛከላህ ሼክ ሰይድ። ኢንሻአላህ እንግዲህ ዛሬ ይዘንላቸው የመጣ ነው ወደ 420 ሺህ ብር የሚገመት እቃ ነው ይዘን የመጣ ነው። 100 ኩንታል ነጭ ዱቄት እንደዚሁም 40 ካርቶን ዘይት ይዘንላችሁ መጥተናል። ኢንሻአላህ ይሄ ለእናንተ ይበቃቸዋል ማለት አይደለም። ሶደቃ ደግሞ ሃይማኖት አይለይም። ለክርስቲያን ለእስላም የሚባል ነገር የለም። ይሄ ሶደቃ ለሁላችሁም የመጣ ሶደቃ ነው። ምናልባት ዛሬ ሙስሊሞች ወንድሞቻችን ልከው ሊሆን ይችላል። ነገ ክርስቲያን ወገኖቻችን ደግሞ ለእናንተ ይዘው ይመጣሉ። ያለንን ዛሬ ተካፍለን የምንበላባት የምንተዛዘንባት፣ ዛሬ አንድነታችን የምናሳይበት ይህንን ጠላት እጃችንን ወደ አላህ ዘርግተን አላህ በቃ ይበለን ብለን የምንለምንበት ሰዓት ነው። ወላሂ ዱዓ አድርጉ። ይሄ በዱዓ የሚመለስ ነው። ያጀማ አላህ ይመልስልን፣ አላህ ያስወግድልን። አላህ እነዚህም በላይ የሆኑ ይችን አገር ለመበታተን አገራችን ለመበታተን የመጡ አካላቶችን አላህ ያስወግድልን። የሞቱ ወንድሞቻችንን የሞቱ እህቶቻችንን የሞቱትን አላህ ይቀበላቸው። አላህ የሞቱባችሁን ደግሞ አላህ ይሶብራችሁ፣ አላህ የጀነት ያድርጋቸው ብለን ዱዓ እናድርግላቸው። ምክንያቱም የሰው ልጅ በገንዘቡ በንብረቱ በሀገሩ ከተጋደለ ምንድነው ሸሂድ ነው። እየተጋደልን ያለነው በሀገራችን ነው። እየተጋደልን ያለነው በንብረታችን በቤተሰቦቻችን ነው። ማንንም አይለዩም። እስላም ክርስቲያን አይለዩም። ያገኙትን የሚያርዱ ናቸው። ስለዚህ ከነዚህ በላ ከነዚህ ሸይጣኖች አላህ ይገላግለን። አላህ እነዚህ ሸይጣኖች ገለል ያርግልን። አላህ ያስወግድልን። አገራችን አላህ ሰላም ያርግልን። ሰላም ስለሌለ ዛሬ ተቀምጠናል። አላህ እቺ ሰላማችን ይጠብቅልን። አላህ አስወግዶልን ቤታችን ገብተን ቤታችን ልጆቻችን የምናሳድግበት ልጆቻችን ቤተሰቦቻችን የምንመራበት አላህ በሩን ክፍት ያርግልን ኢንሻአላህ።